ሰላም ሰላም፣ የተለያዩ መረጃዎችን በሰዓት ይዤላችሁ ቀርቤያለሁ። በአዲስ አበባ ውስጥ በርካታ ቤቶች እንደሚፈርሱ ተነገራቸው፣ ተዘጋጁም ተባሉ። እንዲሁም አዲሱ የደሞዝ ጭማሪም በበርካቶች ዘንድ ተቃውሞ ገጥሞታል። አነጋጋሪዋ ኢትዮጵያዊ እናት ልጃቸውን ለሕግ አሳልፈው መስጠታቸው ተሰምቷል። በሌላ ዜናም የትምህርት ሚኒስቴሩ እጅግ አስደንጋጭ መግለጫ ሰጥቷል። የትምህርት ውጤትም ዛሬ ይፋ ይሆናል ተብሏል። እነዚህን ሌሎችም መረጃዎች አብራችሁ ትቆዩ ትሰማላችሁ። የመረጃ ምንጮቻችን ኢትዮጵያ ዜና አገልግሎት እንዲሁም ካፒታልና ቲክቫህ ኢትዮጵያ ሲሆኑ ሌሎች የውስጥና ነባር መረጃ ምንጮቻችን በማካተት እንደሚከተለው አጠናቅረን ይዘን ቀርበናል። አብራችሁን ቆዩ። ጤና ይስጥልን። ዝርዝር መረጃዎችን አንድ ባንድ ነግራችኋለን። ቀዳሚ ያደረግነው የዛሬው መረጃችን እንግዲህ በአዲስ አበባ ውስጥ በቂርቆስ ክፍለ ከተማ በርካታ ቤቶች፣ በርካታ የንግድ መደብሮች ሊፈርሱ እንደሚችሉ ሰሞኑን ተነግረዋል። ይሁን እንጂ እንግዲህ ጠቅላይ ሚኒስትር አብይ አህመድ ባሳለፍነው ሳምንት በተናገሩት መሰረት በአዲስ አበባ ውስጥ በተለያዩ አካባቢ የኮሪደር ልማቱ እየተፋጠነ ይገኛል። ይሁን እንጂ ወይዘሮ አዳነች አቤቤም በአዲስ አበባ ውስጥ የሚገኘውን በተለይ በኡራኤል እንዲሁም በካሳንችስ አካባቢ የሚገኙ በርካታ ነዋሪዎችን አግኝተው እንግዲህ አነጋግረዋል። መቼ ሊነሱ እንደሚችሉ የታወቀ ነገር የለም። ይሁን እንጂ በአካባቢው የኮሪደር ልማቱ የሚነካቸው የንግድ መደብሮች፣ መኖሪያ ቤቶችን ሊፈርሱ ስለሚችሉ እንዲሁም ተዘጋጅተው እንዲጠብቁና ተነሱ እንደተባሉ ልቀቁ እንደተባሉ መልቀቅ እንዲችሉ እንግዲህ ሀሳባቸውን ማቅረባቸው እንግዲህ በሰሞኑ ተሰምቷል። ይሁን እንጂ በአዲስ አበባ ውስጥ እንግዲህ በርካታ ቤቶች በክረምት እየፈረሱ እንዲሁም መንገዶችም በኮሪደር ልማት እየተከናወኑ ይገኛሉ። ከዚህ በኋላም ያለውን በሌላ አካባቢም የሚጀምርበት ሁኔታ እየተከታተልን የምናቀርብላችሁ ነው የሚሆነው። ወደ ቀጣዩ መረጃ እንሄዳለን። ቀጣይ ያደረግነው እንግዲህ አነጋጋሪ መረጃ ነው። በኢትዮጵያ ውስጥ አንዲት እናት በፖሊስ በሕግ የሚፈለግን አንድ ተጠርጣሪ ልጃቸውን ለሕግ አሳልፈው መስጠታቸውን የተሰማው እንግዲህ ይህች እናት በዚሁ በሀገራችን በኢትዮጵያ ውስጥ ነው የሚገኙት። እኒህ እናት እንግዲህ በሕግ ሲፈለግ የነበረ ልጃቸውን ለፖሊስ አሳልፈው የሰጡትን በዚህ ሳምንት ነበር። በደቡብ ምዕራብ ኢትዮጵያ ክልል ቤንች ሸኮ ዞን ሸኮ ወረዳም ነዋሪ የሆኑት እናት በወንጀል ድርጊት ተጠርጥሮ በሕግ ሲፈለግ የነበረ ልጃቸውን ለፖሊስ አሳልፈው ሰጥተዋል። ግለሰቡ በወረዳው አይበራ ሳንቃ ቀበሌ በሚገኝ ጫካ በመንግስት የተለያዩ ወንጀሎችን በመፈጸም ድርጊት መጠርጠሩን የዞኑ ፖሊስ መምሪያ አዛዥ ምክትል ኢንስፔክተር አዳን አለማየሁ ገልጸዋል። የክልሉ ፖሊስ ኮሚሽን መረጃ እንዳመለከተው ጫካ ውስጥ በመሆን በተለያዩ ወንጀሎች ተሳትፎ የተጠረጠረው ምስራቅ አበበ በወላጅ እናቱ አማካኝነት ለፖሊስ እጅ እንዲሰጥ ተደርጓል ነው ያለው። የግለሰቧን ተግባር ያደነቀው ፖሊስ ወንጀልን በጋራ ለመከላከል እንዲቻል ህብረተሰቡ ከመንግስት የጸጥታ አካላት ጎንም መቆም የሚጠበቅበት እንደሆነ በአጽንኦት ተናግረዋል። ሌላው መረጃችን እንግዲህ በዘንድሮ ዓመተ ምህረት ለሰራተኞች የሚደረገው ደሞዝ ጭማሪ በበርካቶች ዘንድ ተቃውሞ ገጥሞታል። አዲሱ የደሞዝ ጭማሪ እንደጠበቅነው አይደለም ያሉት የተለያዩ የመንግስት መስሪያ ቤት ሰራተኞች ጥናቱ በሚኒስትሮች ምክር ቤት ቀርቦ ከመጽደቁ በፊት ድጋሚ መታየት እንዳለበትም እየተናገሩ ነው ያሉት። ከመስከረም 1 ጀምሮ ተግባራዊ ይሆናል ተብሎ የሚጠበቀው አዲሱ የደሞዝ ማሻሻያ ጥናትም የሚኒስትሮች ምክር ቤት ከማጽደቁ አስቀድሞ ሰራተኞችን ማወያየት እንዳለበትና በድጋሚ መታየት እንደሚኖርበትም ተጠይቋል። ካፒታል ያነጋገረቻቸው ሰራተኞች እንደገለጹት የደሞዝ ማሻሻያው አሁን ያለንበትን የኑሮ ሁኔታ እንደተባለውም ከግምት ያላስገባና እንደጠበቁት እንዳልሆነም አስረድተዋል። ስለ ደሞዝ ማሻሻያው ጠቅላይ ሚኒስትሩ በተናገሩት ሰዓት እጅግ በጣም ጠብቄ ነበር፣ ነገር ግን አሁን ከዛ የተለየ ነገር ነው የሆነው ሲሉ ስማቸው እንዲጠቀስ ያልፈለጉ የአዲስ አበባ ውስጥ ነዋሪ ሆኖ በአንድ የመንግስት ትምህርት ቤት ውስጥ የሚያስተምሩ መምህራን ለካፒታል ተናግረዋል። ታዲያ የደሞዝ ማሻሻያው ይደረጋል መባሉን ተከትሎ ከመኖሪያ ቤት ኪራይ ጀምሮ ከምግብና ምግብ ነክ ያልሆኑ እቃዎችም ጨምሮ የዋጋው ንረቱ በእጥፍ እንደጨመረም ሰራተኞቹ ለካፒታል ያቀረቡት ቅሬታ ያመለክታል። ይህን እንኳን ተፈጻሚ ይሁን ከተባለ የስራ ግብር እንዲቀነስ መደረግ አለበትም በማለት ተናግረዋል።
ጠቅላይ ሚኒስትሩ የደሞዝ ጭማሪን በሚመለከት ከክልል ርዕሳነ መስተዳድሮች፣ ከፌዴራል መንግስት፣ ከባለስልጣናትና ከግል ባንኮች ፕሬዚዳንቶች ጋር በተደረገ ውይይት ላይ እንደተናገሩት በተለይ ዝቅተኛ ገቢ ላላቸው የመንግስት ሰራተኞች የሚደረገው የደሞዝ ጭማሪ በኢትዮጵያ ታሪክ ታይቶ አይታወቅም ማለታቸው የማይዘነጋ ነው። በአዲሱ እርከን ከተካተቱት የመንግስት ሰራተኞች ውስጥ የጤና ባለሙያዎች ይገኙበታል። ካፒታል ያነጋገረቻቸው እነዚህ ባለሙያዎች እንደሚሉት ቀድሞ የመሰለን ጭማሪው በአንድ ጊዜ እስከ 10 ሺህ ብር የሚያክል ገንዘብ ቢሆንም በተቃራኒው እየሆነው ግን ያሳዝናል። አሁን ላይ ከ1500 ብር በታች ነው የተጨመረው። ይህ ደግሞ ተመልሶ በስራ ግብር የሚቀነስ መሆኑን የተነገረው ጭማሪ ሳይሆን ተስፋ ብቻ ነው በማለት ቅሬታቸውን አቅርበዋል። የደሞዝ ጭማሪው መኖሩን መንግስት መናገሩን ተከትሎ በማግስቱ የሁሉም ነገር ዋጋ በሁለት እጥፍም ጨምሯል። በዚህም ሰራተኛውም ሆነ በዝቅተኛ ኑሮ ላይ የነበሩ ሰዎች ምንም የተሰጣቸው ነገር ሳይኖርና ጭማሪው እጃቸው ሳይገባ የኑሮ ውድነቱ ተባብሶ ቀጥሏል ሲሉም ሁኔታውን በምሬት ገልጸውታል። ከቀናት በኋላ ተግባራዊ ይደረጋል ተብሎ የሚጠበቀው ረቂቅ ጥናቱ ላይ እንደተገለጸው ዝቅተኛ ደረጃ የመነሻ ደሞዝ በመንግስት መስሪያ ቤቶች አሁን በስራ ላይ ካለው 1100 የመነሻ ወደ 4760 ወይም 332.73% የተደረገ ሲሆን ከፍተኛው ደረጃ የመነሻ ደሞዝ ደግሞ በከፍተኛ ትምህርት ተቋማት የሚገኘው የፕሮፌሰር የስራ መደብ ካረፈበት የመነሻ ደሞዝ ብር 20468 ሲሆን ይህ ተደርጓል የተባለው ጭማሪ በ5% ወይም 1023 ብር እንደሆነ ካፒታል በረቂቅ አዋጁ ተመልክቷል። ወደ ቀጣይ መረጃ ስናመራ በ2016 ዓ.ም ከ1300 በላይ ትምህርት ቤቶች ምንም አይነት ተማሪዎችን አለማሳለፋቸው ተነግሯል። የ12ኛ ክፍል ብሔራዊ ፈተና ከወሰዱ ተማሪዎች መካከልም ፈተናውን ማለፍ የቻሉት 5.4% ብቻ መሆናቸው ነው የተነገረው። በ2016 ዓ.ም የ12ኛ ክፍል ብሔራዊ ፈተና ከወሰዱ 674,823 ተማሪዎች መካከልም ማለፊያ ነጥብ ያስመዘገቡት 36,409 ተማሪዎች ብቻ መሆናቸውን የትምህርት ሚኒስቴሩ ተናግረዋል። በዚህም ፈተናውን ከወሰዱ ተማሪዎች መካከልም ማለፍ የቻሉት 5.4% ብቻ መሆናቸውን የተናገሩት የትምህርት ሚኒስትሩ ብርሃኑ ነጋ የ12ኛ ክፍል ብሔራዊ ፈተና ውጤትን አስመልክተው ዛሬ ጳጉሜ 4 2016 ዓ.ም መግለጫም ሰጥተዋል። በመግለጫቸውም በሀገር አቀፍ ደረጃ ከ1363 በላይ ትምህርት ቤቶች አንድም ተማሪ አለማለፋቸውን ተናግረዋል። የዘንድሮ ዓመት አጠቃላይ ውጤት ካለፉት 2 ዓመታት ጋርም ሲነጻጸር የተሻለ መሆኑንም ነው የተናገሩት። የ12ኛ ክፍል ፈተና ከተፈተነው ውጤትም የተመዘገበው ከፍተኛው በትግራይ ክልል መሆኑን ነው የትምህርት ሚኒስትሩ ያሳወቁት። ከ700 675 መሆኑንም ጠቁሟል። የቃላሚኖ ትምህርት ቤት ተማሪ መሆኑንም አመላክተዋል። እንግዲህ ከ600 በተፈጥሮ ሳይንስ ደግሞ 575 በአዲስ አበባ አክሲሊዮም ካቶሊክ ትምህርት ቤት መመዝገቡንም አንስተዋል። ፈተናውን ከወሰዱ ተማሪዎች መካከልም 1220 የሚሆኑት ከ500 በላይ ውጤት ማምጣታቸውንም ገልጸዋል። ከእነዚህ መካከልም 384ቱ ሴቶች መሆናቸው ታውቋል። ተፈታኝ ተማሪዎች ውጤታቸውን በዛሬው ዕለት ከሌሊቱ 6 ሰዓት ጀምሮ ማየት እንደሚችሉ መግለጻቸውን ከኢዜአ ያገኘነው መረጃ ያሳያል። የመጨረሻው መረጃችን እንግዲህ የኢትዮጵያን አየር መንገድ ደህንነት አደጋ ላይ ለመጣል ተንቀሳቅሰዋል ተብለው የተጠረጠሩ ግለሰቦች ላይ ክስ መመስረቻ ጊዜም ተፈቀደ ተብሏል። የኢትዮጵያ አየር መንገድ ደህንነትን አደጋ ላይ ለመጣል ተንቀሳቅሰዋል ተብለው በሽብር ወንጀል የተጠረጠሩ 6 ግለሰቦች ላይ ክስ ሊመሰረት መሆኑ ተሰምቷል። የክስ መመስረቻም የ5 ቀን ጊዜ ለአቃቢ ሕግ የተፈቀደው የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ተረኛ ጊዜ ቀጠሮ ችሎት ነው። የፌዴራል መርማሪ ፖሊስ የምርመራ ቡድን ዮሐንስ ዳንኤል ወይም ጆን ዳንኤል፣ አማኑኤል መውጫ፣ ናትናኤል ወንደሰን፣ ኤልያስ ድሪባ፣ የዲዲያ ነጻነትና እሌኒ ክንፈም በተባሉ ግለሰቦች ላይ ከ14 በላይ ሲያከናውን የቆየውን የምርመራ ማጣሪያ ስራ ማጠናቀቁንና የምርመራ መዝገቡ ለአቃቢ ሕግ ማስረከቡን ለጊዜ ቀጠሮ ችሎት አስታውቋል። በነሐሴ 16 2016 ዓ.ም ከአዲስ አበባ መቀለ ለጉዞ በተዘጋጀ አውሮፕላን ላይ የአቪዬሽን በጣሰ መንገድ ግርግርና ወከባ ፈጥረዋል በተባሉ ስድስት ተጠርጣሪዎች ላይም በቁጥጥር ስር ውለው ፌዴራል ፖሊስ የሽብር ወንጀል ምርመራ መጀመሩን ማስታወቁ ይታወሳል። ከዚህም በተጨማሪ ተጠርጣሪዎቹ ከጸረ ሰላም ኃይሎች ተልዕኮ በመቀበል ተንቀሳቅሰዋል የሚል ክስም ተመስርቶባቸው ነበር። ዛሬ በዋለው ችሎት የፍትህ ሚኒስቴር የተደራጁና ድንበር ተሻጋሪ ጉዳዮች አቃቢ ሕግም ተሰይሞ የምርመራ መዝገቡን ከፖሊስ ጳጉሜ 1 ቀን 2016 ዓ.ም መረከቡን ጠቅሶ ማስረጃ ተመልክቶ በጥቂት ጊዜ ውስጥ ክስ ለማቅረብ እንደሚያስችለው ክስ ለመመስረቻ 5 ቀን የጊዜ ገደብ እንዲሰጠውም ጠይቋል ነው የተባለው። መረጃችን በዚህ ጨርሰናል። አብራችሁ ስለቆያችሁ ከልብ እናመሰግናለን። መልካም ጊዜ።